ቤቴን ስሸጥ እንዴት እንደዚህ ታደርጊያለሽ፣ ቤቱን እንዴት ትሸጫለሽ ብሎ በጣም ብዙ ሰው እንደውም ያበድኩ እስኪመስለው ድረስ፣ የታመምኩ እስኪመስለው ድረስ ብዙ የተጨነቀ ወዳጆች ነበሩኝ። በጊዜው ትክክለኛውን ነገር መናገር ያልፈለግኩት የራሴና የልጆቼ ምክንያት ስለነበረ ነው። ስለዚህ ይቅርታ አድርጉልኝ። ትክክለኛ ታሪኩ ይሄ ነው።
Thank us God for this food we eat in the name of Jesus. Amen. Amen.
እስከ ዛሬ ድረስ ለረዳኝ፣ ላገዘኝ፣ አቅም ለሆነኝ፣ ጉልበት ለሆነኝ እግዚአብሔር፣ እድሜን ለጨመረልኝ እግዚአብሔር፣ ይህንን ሁሉ ነገር እንድሰራ የረዳኝ እሱ ነው። ሁሉ ከሱ የመጣ ስለሆነ ሁሉንም ክብር የሚወስደው እግዚአብሔር ነው። ምስጋናውን የሚወስደው እግዚአብሔር ነው።
ስሜ ገነት አበራ ይባላል። ቤቲን የተዋወቅኳት በአጋጣሚ ነው። እኔም ስራ ፈልግ ነበረ እና ሰው ነው ያገናኘን። ሆኖም ግን ከቤቲ ጋራ በጣም ከብዙ አመት አብረን ኖረናል። በጣም ብዙ አመት ብዙ ነገሮችንም አብረን አሳልፈናል።
እንግዲህ እኔና የቤቲ ትውውቅ ረጅም አመታት የቆየ ነው። አንድ አካባቢ ላይ ካራ ግራር ኮንዶሚኒየም የሚባል ሰፈር አብረን ነበረ የምንኖረው። ቤቲ ማለት በጣም ጠንካራ ልጅ ነች። በጣም ተምሳሌቴ ነች። በማህበራዊ ኑሮ ላይ ደግሞ በጣም active የሆነች ልጅ ነች እና
ስለ ቤቲ ማውራት በጣም ቃላቶች ያንሱኛል። በጣም በጣም ለልጆቿ በጣም ጥሩ እናት ናት።
በማቃት ሰዓት ቤቲ ትሰራለች። ተቀጥራ የምትሰራ ሰው ነች። የተማረች ነች።
የራሷን ህይወት ትታ ነው ለልጆቹ እየኖረች ያለችው። ሲከፋቸው አብራቸው እያለቀሰች፣ ሲያሟቸው በቃ ደስተኛ አትሆንም። ብዙ ነገር ነው ለልጆቹ እያደረገችው ያሉ።
እና ልቧ በቃ ለእንደዚህ አይነት ነገር የተሰጠ ነው።
ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በመካከላችን እንግዳ አሉ። እኒህ እንግዳ ወይዘሮ ቤተልሔም ዘነበ ይባላሉ። ከራሳቸው ባሻገር ስለ ሌሎች ሰዎች ማሰብ ሰላምን የሚሰጣቸው ሰዎች አሉ። ስለ ሌሎች ሰዎች መጨነቅ ወይም ደግሞ የሌሎች ሰዎች ደስታ ወደ ራሳቸው ሕይወት ይጋባና ለራሳቸው ደስታ ለራሳቸው ሰላምን ይፈጥራል። ከነዚያ ሰዎች መካከል አንዷ ናቸው። ወይዘሮ ቤተልሔም በቅድሚያ እንኳን ደህና መጡ። እንደምን አሉ?
እንኳን ደህና ቆያችሁኝ። አመሰግናለሁ።
ያለን እንቀጥል።
አይ
ባንቺ ይሻላል። መልካም።
አዎ፣ እኔ ብዙ ጊዜ የልጆች እናት አንቺ ስትባል ደስ ይለኛል።
አመሰግናለሁ።
እናት አንቺ ስትላት ቅርብም ትሆናለች አይደለ?
ቅርበቱን ለመግለጽ
አዎ፣ የአምስት ልጆች እናት ስለሆንሽ አንቺ እያለ ነው የምንለው።
እሺ፣
ወደ ቅዳሜን ከሰዓት እንግዲህ ስትመጪ አንዳንዴ መነሻ የሚሆኑሽ ነገሮች አሉ። አሁን እዚህ እንድትመጪ ያደረገን ምክንያት አምስቱ ልጆችሽ፣ ሁለት ደግሞ ወደ ውጭ የላክሻቸው አሉ እና ሁሉም አንድ ላይ ሰባት ናቸው። ሰባቱ የአብራክሽ ክፋይ ባይሆኑም አሳድገሻቸዋል፣ ልጆችሽ ናቸው። ስለነሱ ግን የከፈልሽው በጣም ብዙ ዋጋ አለ እና መነሻ የሆነሽ ምንድን ነው? መጀመሪያ ልጆች ሰብስበሽ ስታሳድጊ ወደዚህ ህይወት እንድትገቢ የሆነ ነገር መነሻ ይሆንሻልና እስቲ ከዛ እንጀምር።
ወደ ልጅነቴ ነው የሚሄደው። ያደግኩት ከአያቶቼ ጋር ነው። ያም የሆነው እናትና አባቴ በመለያየታቸው እኔን ወደ አያቶቼ አምጥተውኝ እዛ ነው ያደግኩት እና ብዙ ልጆች፣ ብዙ ሰዎች ቤት ውስጥ አያቶቼ ያመጡ ነበር እና መስጠትን፣ ሰውን መርዳት ከነሱ ነው መጀመሪያ ያየሁት። ከዛ በኋላ ግን ትልቅ ስሆን የአያቶቼ ገቢ በጣም አነስተኛ ነው። እንደ ሴት ደግሞ የሚያስፈልገኝ በጣም ብዙ ነገር ነበር እና ያንን ነገር cover ማድረግ እስካለመቻል ድረስ ይደርሱ ነበር። So ያው በጥረት በእግዚአብሔርም እርዳታ ትምህርቴን ጨረስኩ። የምፈልገው ነገር ላይ ስደርስ ልጆችን ማሰብ ጀመርኩ። እንዴት ነው ወላጅ የሌላቸው ልጆች ወይ እናትና አባታቸው በትዳር አብረው የማይኖሩ ልጆች እንዴት ነው የሚኖሩት? ወይ እናት ጋር ወይ አባት ጋር ወይ ሌላ ዘመድ ጋር ሊሆኑ ይችላሉ። ግን እንዴት ነው ይሄ የሚያስፈልጋቸውን ነገር cover ሊያደርጉ የሚችሉት የሚለው ነገር በጣም ውስጥ ያስብ ነበር እና በዛ መሀል ሆኜ እናቷ ድንገት የሞተችባት ልጅ አገኘሁ። Announce ሲደረግ ነው የሰማሁትና ቀጥታ ወደ ቤቷ ሄድኩኝ። እናትም አባትም የላትም። ከእናቷ ጋር ነበር actually የምትኖረው። እናቷ ደግሞ እንጀራ እየጋገሩ ነበር የሚያኖሯት እና እዛ ሄድኩ። ሲሄድ ልጅቷ ብቻዋን ናት። ከጎረቤት ጋር ነው even ሀዘንም የተቀመጠችው።
ከዛ immediately በቃ decide አረኩኝ። እንግዲህ አያቶቼ ቤት ነኝ፣ የራሴ ነገር የለኝም። ግን ሳያት በጣም አሳዘነችኝ። እሷን ይዣት ቀጥታ መጣሁ።
የስንት ዓመት ልጅ ነበረች ማለት ነው?
6 ዓመት እንደዚህ ይሆናታል የዛ ጊዜ እናቷ ስትሞትና ከእሷ ነው የጀመርኩት። መነሻዬ ግን አያቶቼ ናቸው። Plus ደግሞ የራሴም በቃ የራሴም ነገር ያለፍኩበት የነበረው ነገር ነው ወደዚህ ነገር እንድገባ ያደረገኝ።
ያለፍኩበት ስትይ እንግዲህ ሰዎች በመግቢያም ላይ እንዳልኩት በህይወታችን የሚገጥሙን ነገሮች ወይ ለጥሩ ወይ ለመጥፎ ልናደርጋቸው እንችላለን። አሁን አንቺ በበጎ መልኩ ነው የህይወትሽን ተሞክሮ የከወንሽ ያለሽው እስካሁን ድረስ ማለት ነው። እና መነሻው ምንድን ነበር? የዛን የተለየ አንቺ ስታድጊ የነበረው ያለፍሽባቸው ችግሮችን እስቲ እናያቸው።
ያው ብዙ ሴቶች እናውቀዋለን። ያው ለአቅመ ሔዋን ስትደርስ የሚያስፈልጉ ነገሮች አሉ፣ like ሞዴስ መግዛት ወይ ሌላ ነገር ሊሆን ይችላል እና ያንን cover ማድረግ እስኪያቅት ድረስ ነበረ የኔ life በጣም አስቸጋሪ ነበር። የምለብሰው ልብስ እስካጣ ድረስ። በጣም ጎበዝ ተማሪ ነኝ። በጣም expected ያረጉኛል፣ expected ም ነኝ። ግን በጣም ነበር ይሄ ነገር ወደኋላ የሚጎትተኝ፣ ምክንያቱም የምፈልገውን ነገር በጊዜው አላገኝም። Of course አላማ አለኝ፣ ግን አላማዬ ደግሞ የመጨረሻው ግብ ላይ እስኪደርስ ድረስ ከኋላ የሚጎትቱት የሚያስፈልጉ ነገሮች፣ የጓደኞች ተጽዕኖ፣ ትምህርት ቤት ውስጥ ያለው አለባበስ በጣም ትልቅ አስቸጋሪ ጊዜ ነበር እና plus ደግሞ አያቶቼም እየደከሙ ነበር። እኔንም expect ያደርጉኛል። ቤት ውስጥ ደግሞ መሟላት ያለባቸው ነገሮች እነሱም ያሳስቡኝ ነበር እና ያ ነው በጣም ትልቁ challenge የነበረው ለእኔ። ምክንያቱም እንደ ወጣት አልነበርኩም። አሁን አሁን እንዳለው ሳይሆን ያው በእኛ generation ያሉ ሰዎች እንደሚለብሱት አልነበረ የምለብሰው። እሱ ትልቅ ተጽዕኖ ነበር። የምፈልገውን ነገር even ደብተር እስክሪብቶ ባይቸግረኝም ምሳ ምናምን ይዤ መሄድ አልችልም ነበር። ቁርስ ሳልበላ የምሄድባቸው ጊዜያቶች በጣም ብዙ ነበሩ። እነሱ አያቶቼ መስጠት የሚችሉ ድረስ ያደርጋሉ፣ ግን ደግሞ በቂ አልነበረም። ለዛ ነው።
ያው ከዚህ ከአስቸጋሪ ህይወት አለፍሽና ከፍ ስትይ እንግዲህ ሰባት ልጆች ማሳደግ ችለሻል። አሁን አምስቱ ልጆች አብረውሽ ነው ያሉት። እስቲ መጀመሪያ ስለ ሁለቱ ልጆች ንገሪን፣ አጠገብሽ ስለሌሉ እነሱ እንዴት ወሰድሻቸው? አሁንስ የት ነው ያሉት? ለእነሱ የተከፈለ ዋጋ አለ ወይ? ንገሪን።
አዎ፣ አሁን ይቺ እናቷ ሞታ እንጀራ ስትጋግር የነበረችው እናት የሞተችባት ልጅ አንደኛዋ ናት። አንዱ ልጅ ደግሞ እናትም አባትም ምንም ነገር የለውም፣ ምንም ቤተሰብም የለውም። በአጋጣሚ ነው ያገኘሁት። መንገድ ላይ ያለቅሳል። ቁጭ ብዬ አብሬው አለቀስኩ። በጣም ነበር የሚያሳዝነው። የእውነት በጣም ነበር። Still picture ኡ ጭንቅላቴ ውስጥ አለና ቤት አመጣሁት። ከነ አባባ ጋር አወራን፣ ከአያቶቼ ጋር። ምንም እነሱ ደስተኞች ነበሩ በሚሆነው ነገር። የላቸውም እኮ የሚሰጡት፣ ግን በቃ ያለውን ነገር share ማድረግ የሚባለውን ነገር ስለሚያምኑበት ደስ ብሏቸው ተቀበሉኝ። ከዛ በኋላ አብረን መኖር ጀመርን። ስለዚህ ዩኒቨርሲቲ እማር ነበር እኔ። ሌላ option መፈለግ ጀመርኩኝ። እንዴት ነው አሁን ይሄንን ነገር challenge ኡን መውጣት የምችለው? እና ቀን ቀን ነበር ዩኒቨርሲቲ የምማረው። ማታ ማታ በአጭር ጊዜ ስራ ላገኝ የምችልበትን ስራ መማር አለብኝ ብዬ ከሰዎች ጋር ሳማክር ለምን ተፈሪ መኮንን አትገቢም አሉ። ተፈሪ መኮንን secretary እኮ ብትማሪ secretary በአጭር ጊዜ ስራ ይገኛል አሉ። So ቀን ቀን ዩኒቨርሲቲ እማራለሁ፣ ማታ ማታ ደግሞ secretary እማራለሁ። ያኛው ሳያልቅ ይሄኛውን የተፈሪ መኮንን ጨርሼ ስራ አገኘው ማለት ነው። በሰው ነው እሱንም ስራ ያገኘሁት። በጣም ደስ አለኝ። ስራ ሳገኝ በጣም ትንሽ ብር ነው። በዛ ጊዜ ብዙ ነው፣ 150 ብር ነበር የሚከፈለው። ግን 150 ብር it's too much ለእኔ በጣም። So plan ማድረግ ጀመርኩኝ። አሁን እነዚህ ልጆች እንዴት ነው ማስተምረው? ደግሞ አያቶቼም ደግሞ መረዳት አለባቸው። ያችን 150 ብር ማብቃቃት ጀመርኩ። 100 ብር ቤት ባረግ፣ 50 ብር ትራንስፖርት ምናምን ብዬ ለራሴ ከፋፈልኩ። ከዛ በኋላ በቃ እንደዛ እያልን መኖር ጀመርን። ልጆችም ትምህርት ቤት ገቡ። የማውቃቸውንም ሰዎች እያናገርኩ ያው ያውቃሉ ያለውን ነገር፣ የኔም background ቤተሰቦቼ ምናምን ያለውን ነገር case የሚያውቅ ሰው ልጆችን መርዳት ጀመረ። አደጉ፣ ትልቅ ሆኑ። ትልቅ ሆነው ግን እኔ እንደለፋሁት አይነት ዋጋ እንደከፈልኩት አይነት መስመር ሊይዙልኝ አልቻሉም እና የሆነ ደስ የማይል አይነት ነገር ውስጥ ሲገቡ መኖሪያ ቤት ደርሶ የነበረ፣ ስለዚህ ቤቴን ሸጬ ላኳቸው ወደ ውጭ።
ማለት እንትን ኮንዶሚኒየም ነበር የደረሰሽ?
አዎ፣ ኮንዶሚኒየም ነበር፣ ባለ ሶስት ትልቅ መኝታ ቤት ነበር። እሱን ሸጬ ላኳቸው ወደ ውጭ። Like የዛሬ 3 አመት ይሆናል መሰለኝ እንደዛ።
የት ላክሻቸው?
እሱ እንግሊዝ ሀገር ነው ያለው፣ ሴቷ ደግሞ ስዊዘርላንድ ናት።
እድሜያቸው ያሉበት ሁኔታ እስቲ ንገሪን።
ይጠይቁሻል አሁን?
በደንብ እንገናኛለን። በተቻለ መጠን እነሱም ይደውሉኛል፣ እኔም አገኛቸዋለሁ። ወንዱ እንግሊዝ ሀገር ያለው 20 ዓመት almost ሆኖታል። ሴቷ ደግሞ 21 ዓመቷ ነው ስዊዘርላንድ ያለችው።
እየተማሩ ነው? እየሰሩ ነው?
እየተማሩ ነው። አሁን ያው የሀገሩ የራሱ ሕግ አለው መሰለኝ ቋንቋ ምናምን መማር፣ በተለይ ስዊዘርላንድ አስቸጋሪ ሀገር ነው። እየተማረች እንደሆነ ነግራኛለች። ወንዱም እንደዛው ግን ይሰራል ይመስለኛል። I think አሁን
ለመርዳት አንቺን የመርዳት ደረጃ ደርሰዋል?
አይ፣ አልደረሱም፣ ገና ናቸው። ምክንያቱም
ተስፋ አለሽ ግን?
ወደፊት።
አዎ።
እኔ honestly speaking ከማንም reward አልጠብቅም። ምክንያቱም ምንም ነገር የማደርገው ለራሴ satisfaction ነው። የእነሱ ህይወት ተለውጦ ማየት ለእኔ በጣም ትልቅ ደስታ ነው። ስለዚህ ቢሆን እና ቢያረጉ ደስ የሚለው ቢሆን ብዬ የማስበውም እኔ ሌሎችን ደግሞ እንደዚህ መረዳት ያለባቸው ልጆች ቢያግዙ፣ መማር የማይችሉትን ልጆች ቢያስተምሩ፣ የተሻለ ነገር ቢፈጥሩላቸው ብዬ ነው ማስበው እንጂ expect አላረግም። በራሳቸው ፈቃድ ካረጉ that will be nice፣ ግን እኔ expect አላረጋቸው።
እስኪ ስለነሱ ደግሞ ከነገርሽን፣ አሁን አምስት ልጆች አብረውሻሉ አይደለ? ያው ቤትሽን ሸጠሽ ነው ሁለቱ ልጆች የሸኘሽ። በምን አይነት ቤት ውስጥ ነው የምትኖሩት? ምንስ አሁን ምንስ እየሰራሽ ነው የምታስተዳድሪያቸው? አሁን ያለሽበትን እስኪ ነገር ንገሪኝ ከልጆችሽ ጋር።
ቤቱን ከሸጥኩ በኋላ አምስቱንም ልጆች ይዤ ተከራይቼ ነው የገባሁት። ልጆቼን ከሸኘው በኋላ ማለት ነው። ስራ ምሰራ ነበረ። ቤቱን ሌሎችም ሰዎች የሚያግዙኝ ነበሩ። ልጆቹን የሚደግፏቸው፣ ምን አለቀ፣ ምንድን ነው ያለው፣ ምንድን ነው የሌለው እያሉ የሚጠይቁኝ ጓደኞቼ፣ በጣም የቅርብ ወዳጆቼ፣ በጣም ጥሩ ደጋግ ሰዎች አሉ እና እነሱ እያደረጉልኝ ነበር። አሁን ግን serious የሆነ case ላይ፣ ይሄ ኮሮና case ላይ በጣም ችግር ውስጥ ነበርን ሁላችንም። ልጆቹ ያው interest ኣቸው በጣም ብዙ ነው። ትንሿ 7 ዓመት ናት፣ ትልቋ 18 ዓመቷ ነው። በዛ range ውስጥ ያሉ ልጆች ስለሆኑ ትልልቆቹ understand ያደርጋሉ። ትንንሾቹ ግን ምንም የሚያውቁት ነገር ስለሌለ የሚፈልጉትን ነገር ነው የሚጠይቁት እና እሱ በጣም አስቸጋሪ ጊዜ ነበር። Of course ያው አለፍኩት ማለት እችላለሁ፣ ግን still እዛው ነኝ ያለሁት። ሁለት ክፍል ቤት ውስጥ ነው ሰባት ሆነን የምንኖረው ከእህቴ ጋር፣ እኔ ያለው አምስቱ ልጆች ማለት ነው። እና በጣም በጣም challenge ውስጥ እንዳለሁ ነው የሚሰማኝ። Of course ግን ትናንትናን ስላለፍኩ ዛሬንም አልፋለሁ ብዬ ተስፋ አደርጋለሁ።
አዎ፣ ደስ የሚል አባባል ነው። ትላንትናንም ስላለፍኩ ዛሬንም ነገ ደግሞ ሲከተል ይሄኛው ተስፋ ይሆናል አይደለም?
አዎ። አዎ በጣም።
እስኪ ወደ የግል ህይወትሽ፣ አንዳንዴ ቤተሰብ አትወልጂም ወይ አታገቢም ወይ የሚል የግል ህይወትሽ ላይ ጫና የመፍጠር ነገር አለ። እንደዚህ አይነት ነገር አልተፈጠረብሽም ወይ? አላገባሽም ወይስ? የራስሽን ህይወት እስኪ ንገሪኝ።
ወደ ግል ህይወቴ ለመግባት I don't know፣ ብዙ ማያውቁ ሰዎች አሉ ስለ እኔ background፣ even አሁንም support የሚያደርጉኝ የነበሩ ሰዎች የሚያደርጉኝም፣ ግን ለመናገር ያህል 18 ዓመት ወደኋላ መመለስ ይኖርብኛል። አግብቼ ነበር። በጣም የምወደው በጣም የማከብረው የልጅነት ጓደኛዬ፣ አሁን ብንኖር ብዙ ነገር አብረን መስራት የምንችል ሰው፣ እሱ በድንገት አረፈ። ከዛ በኋላ ግን የማግባት plan ኑም interest ኡም የለኝም። ምንም interest የለኝም actually።
አሁን ያለሽ ሁኔታ አለ። ለነገ ደግሞ ቤተልሔም ምን ታስባለች?
በጣም ብዙ እቅዶች አሉኝ። ያው ያሉት ችግሮች hold እንዳረጋቸው አድርገውኝ፣ ግን አሁን በቃ ቢሆን ብዬ በራሴ step የቱ ድረስ መሄድ አለብኝ የሚለውን ከሰዎች ጋር ከወዳጆቼ ጋር አውርቼ የበጎ አድራጎት ማህበር establish አድርገናል። እነዚህ የጎዳና ልጆችን፣ ወላጅ አልባ ህጻናቶችን ሰብስበን የማሳደግ፣ ራሳቸውን እንዲችሉ ማድረግ፣ ሴሚናር፣ እነዚህ training ኦች መስጠት በየፍላጎቶቻቸው፣ እንደዚህ አይነት ነገሮችን ለማድረግ አላማ አድርገን already license ከመንግስት አግኝቻለሁ። ግን ያንን ለማድረግ በጣም ብዙ ትልቅ ቤት ያስፈልገኛል፣ ፋይናንስ ያስፈልገኛል። ምክንያቱም አሁን ያለሁበት ቤት አስቸጋሪ ነው፣ ኪራይ ነው። አከራይም ፈቃደኛ አይደለችም። እንደውም 20 ቀን ሰጥታኛለች አሁን ከዚህ በኋላ እንደወጣ ማለት ነው።
ያልተከፈለ የቤት ኪራይ አለ?
አይ፣ እሱ ብቻ ሳይሆን interested አይደለችም።
ልጆቹ privacy ም የላቸውም። ልጆቹ እንደልባቸው መጫወት አይችሉም። እሱም አለ። እንግዲህ ያው ሁላችንም የተለያየ አይነት ባህሪ ስለሆነ ያለን ብዙም ፈቃደኛ አይደለችም እዛ አንድ ቆይ ማለት ነው። እና እንግዲህ ትልቁና ዋነኛው ትልቁ challenge ቤት ነው። ቤት ማግኘት የምችልበት መንገድ ቢኖር እና ፋይናንስ የማገኝበት ነገር ቢኖር ከዚህ በተሻለ መስራት እችላለሁ ብዬ አስባለሁ። ምክንያቱም እኔ ቤት ውስጥ አምስት ልጆች ይኑሩ እንጂ ጎዳና ላይ ብዙ ልጆች አሉኝ። ያለኝን ነገር ይዤ ሄጄ share ማረጋቸው፣ አብረን ቁጭ ብለን የምናወራ፣ ፍላጎታቸውን interest ኣቸውን የሚነግሩኝ፣ እንደዚህ ቢሆን እንደዚህ ብናገኝ የሚሉና ከነሱ ጋር ራሱ አብሬ መኖር ፈልጋለሁ። እንደዚህ አይነት እድሉን ባገኝ ቤት በጣም ትልቁ challenge ማለት ነው።
አሁን እንደነገርሽን ከ7 ዓመት እስከ 18 ዓመት እድሜ ውስጥ ያሉ ልጆች ከሆኑ ሁሉም ትምህርት ቤት ገብተዋል። የትምህርት ቤት ወጪ አለ፣ ዩኒፎርም፣ በጣም ብዙ ነገር፣ ሌሎችም ቤት ውስጥ የሚያስፈልጋችሁ ነገር አለ፣ ከምግብ ጀምሮ የቤት ኪራይ፣ ሌላም ሌላም ነገርና ላለፉት 4 ዓመታት ያን እንዴት ወጣሹ? ማለት ቤትሽን ሸጠሽ ከሆነ ሁለቱ ልጆችሽን የላክሻቸው ከቤት ኪራይ ጋር እነዚህ የቤት ወጪዎችን ምን እየሰራሽ ነው? እንዴት ነው የተወጣሹ? አሁንስ እንዴት እያደረግሽ ነው? እስኪ እሱ ንገሪኝ።
ከባዱ ጊዜ ይሄ 4 አመት ነው። በጣም ከባዱ ጊዜ። ለምን ልጆቹን ሁሉም የግል ትምህርት ቤት ነበር የሚማሩት። ዩኒፎርም፣ ትምህርት ቤት ክፍያ በጣም challenge ነበር እና ብዙ ቦታ ሄጃለሁ። በጣም ብዙ የሰው ፊት አይቻለሁ። በጣም ብዙ ሰው ለምኛለሁ እና እግዚአብሔር ይመስገን ብዙ ሰው የሄድኩበት ቦታ አላሳፈሩኝም። እስካሁን ከፍለውልኛል። Of course የአንድ ትምህርት ቤት የአንድ አመት የ last year የአንድ አመት ትምህርት ቤት ክፍያ አልከፈልኩም፣ ያው ስላልቻልኩ የአንድ ልጅ የአንድ ተማሪ ማለት ነው። ሌላውን ግን ያው ሰው እየለመንኩ ነው ማስተምራቸው። ሞክሬ ነበር ወደ መንግስት ለምን በቃ ቆይ እስቲ ለምን አልሞክርም ይሄንን ነገር፣ at least ሁለቱ ልጆች ተቀንሰው መንግስት ይግቡ ብዬ፣ አንደኛዋ ልጅ በጣም ታማ መጣችብኝ እና ደግሞ በጣም interested አልነበሩም። ግን የምንጠቀምባቸው በጣም ትልልቅ እቃዎች ለልጆች ትምህርት ቤት ወጪ በሙሉ ሸጫቸዋለሁ በዚያም አመት ማለት ነው። እንደዛ እያልኩ ነው የማኖራቸው ልጆቹ።
እንጂ አሁን በግል ስራ እየሰራሽ አይደለም?
አንዳንድ ሙያም ስላለኝ እሱን እሰራለሁ ብዬ ነበር። ግን በዚህ አመት፣ I mean ባለፈው አመት ግማሽ ጀምሮ በጣም ሞከርኩ። ኮሮናም ስለነበር ማግኘት አልቻልኩም።
እኔ በቤቲ ውስጥ ያየሁት ምንድነው፣ ብዙ ጊዜ እኛ አገር አረጋውያንም ሲደክሙ የሚያርፉበት፣ ጎዳና ልጆችም ችግር ላይ ሲሆኑ የሚያርፉበት ይሄ ቋሚ የሆነ መንግስት ያቋቋመው ነገር የለም። ግን በብዙ ደጋግ ኢትዮጵያውያን ከመቄዶንያ ጀምሮ ይኸው እንግዲህ እስከ አንቺ በጣም ብዙ ሌሎችም አሉ። በግላቸው ይሄን ስራ እየሰሩ ነው። በቃ ጎዳና ላይ ያሉ ልጆች፣ የተቸገሩ ልጆችን የማሳደግ በጣም ትልቅ ኃላፊነት ነው። አንቺ እየተወጣሽው ነው። ህልምሽን እንደነገርሽን እንግዲህ ከአምስት ልጆች አይደሉም፣ ሰፊ የህፃናት መርጃ ኖሮሽ ብዙ ልጆችን የምታሳድጊ አይነት ሴት ነሽ። ግን እርዳታ ትፈልጊያለሽ ከመንግስትም ከተለያዩ ግለሰቦችም። አሁን እስካሁን ድረስ ለረዱሽ ማመስገን የምትፈልጊ ከሆነ እድል እንስጥሽ። ግን ቤቲ ደግሞ ይሄ ህልምሽ መሳካት አለበትና መረዳት አለባት፣ ቤትን ማግኘት አለባት፣ ልጆችን በደንብ መማር አለባቸው።
እውነት ነው።
ከዛ በፊት ግን እንደው እስካሁን ለረዱሽ ምስጋና ማቅረብ የምትፈልጊና ማለት የምትፈልጊው የቀረሽ ነገር ካለ እሱን እድል እንስጥሽ።
እሺ፣ አመሰግናለሁ። ቅድም ሳልነግርሽ ያለፍኩት፣ ይቅርታ ሳልነግራችሁ፣ አሁን የበጎ አድራጎት ማህበሩ ስም አዳምና ሔዋን የበጎ አድራጎት ማህበር ብለን ነው establish ያደረግነው። ያው official ለማድረግ ያህል ከመንግስቱም license አግኝቻለሁ። ግን ወደ ስራ ለመግባት ከ stakeholder ኦች ጋር agreement ለመፈራረም እየጠበቅኩኝ ነው። ቤት ውስጥ ያለውን የጎደለውን ነገር እያዩ እየገዙ የሚያመጡ ብዙ ሰዎች አሉ። በጣም ላመሰግናት special thanks፣ በጣም በቃ በጣም ትዕግስት ደጎ የምትባል ጓደኛ ያለች፣ ግን እህቴ ብላት ይቀላል። እሷ አለች፣ ሂሩት ሀብታሙ፣ ማስረሻ እና ባለቤቷ ብሩክ ማሞ እና ሉባባ ባለቤቱ ናት። በጣም ብዙ እንዴት አድርጌ በጣም ብዙ ናቸው። Actually ግን በጣም ላመሰግናቸው እፈልጋለሁ። ስማቸውን ስላልጠራው አላመሰገንኳቸውም ማለት አይደለም።
ብዙ ናቸው።
እስካሁን ግን ለልጆቼ ልብስ ሳይቀር ጫማ፣ የሚያስፈልጋቸውን ዩኒፎርም፣ ደብተር፣ ይሄ ነገር ብለው እያሉ የሚያመጡልኝ ሰዎች ሁሉ፣ ሲረዱኝ የነበሩ ሰዎች ሁሉ በጣም ነው የማመሰግነው። የማላቃቸው ሰዎች by the way በጣም last ይሄ ኮቪድ ጊዜ ቤት ድረስ ሁሉ የሚያስፈልገንን አስቤዛ ሁሉ ገዝተው የመጡ ሰዎች አሉና ከዛ ውስጥ ሀብታሙ የሚባል ሰው በሰው ነው የተነገረው ስለኛ። ስለዚህ በጣም አመሰግነዋለሁ። ሀብታሙን አንዱ አለምን አመሰግናለሁ። ቤት ውስጥ ምንድን ነው የጎደለው እያሉ በጸሎት በጣም የሚረዱን ሰዎች ነበሩ። በጣም still ም አሉ። ሁሉንም እግዚአብሔር ያክብርልኝ እላለሁ። በጣም አመሰግናለሁ። እንግዲህ ከዚህ በኋላም በጣም ትልቁ challenge ደግሞ ከዚህ በኋላ ነው የሚሆነው። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። ኢቢኤስንም አመሰግናለሁ ይህን እድል ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
የት ነው ሰፈራችሁ?
ኮተቤና ወሰን መካከል ነው አሁን ያለሁት። አሁን ተከራይቼ ያለሁት። እኔ እንጃ ቀበሌውን አላውቅም፣ ግን ወረዳ 11 ነው ሲሉ ሰማለሁ።
የሰው ቤት ውስጥ፣ የሰው ግቢ ውስጥ።
አዎ፣ የሰው ግቢ ውስጥ።
መልካም።
ያው እንግዲህ ከቤቲ ጋር ያደረግነው ቆይታ ይሄን ይመስላል። ከመጀመሪያ እስካሁን ድረስ ያለውን የህይወቷን እንግዲህ ውጣ ውረድ አጫወተችን። ከቤት መሸጥ እስከ እቃ እስከ ሁሉም ድረስ አሁን የመጨረሻው ሰዓት ላይ ነው የምትገኘውና ቤቲን ለመርዳት፣ ቤቲን ለማገዝ የምትፈልጉ ሰዎች እንግዲህ ከታች በሚታየው ቁጥር እሷን ማግኘት ትችላላችሁ። በቅዳሜን ከሰዓት እንግዲህ እስካሁን ስለነበረን ቆይታ እናመሰግናለን። ሌሎች ዝግጅቶቻችን አሉ። አሁንም አብራችሁ ሁኑ።